ከእናንተ ልጀምር። እንዴት ነሽ? ሰላም ነው?
አለን።
እንዴት ነህ? ሁላችሁንም ዞሬ መሳሙን መቼም አልችልበትም እና እዚህ ጋር ልሁን። እንዴት ናችሁ? ሁሉ ሰላም? እስኪ ቅድሚያ ላንተ ልስጥና ባለቤትህን፣ ራስህን፣ ሚዜዎችን አስተዋውቀኝ። ሶስት ሚዜ ያለ እያልኩ ነበር፣ አንድ ጎሎ ነው።
አዎ፣ አንዱ በትንሽ ምክንያት አልተገኘልንም።
ያዘርጋትና
ከራሴ ልጀምር ማስተዋወቅ?
አዎ፣ አንተንም አስተዋውቀን ባለቤትህንም አስተዋውቀን።
እሺ፣ እኔ አሸናፊ ዝናው፣ ባለቤቴ ወይዘሮ መሰለች፣ ወንድሜ አንደኛ ሚዜ መስፍን፣ ሁለተኛ ሚዜ ሳሚ።
መስፍኔቱ ሳሚየቱ?
መስፍኔ እሱ ነው። መስፍኔ ሳሚ እሱ ነው። የሴት ሚዜዎቿን ያው እሷ ብታስተዋውቅ ይሻላል።
ራስሽን አስተዋውቂንና ጓደኞችሽንም አስተዋውቂን።
እሺ፣ እኔ ስሜ መሰለ መለሰች፣ እሷ ስሜ ነሽ፣ ሁለተኛ አስኳል፣ ዳር ላይ ያለችው መድኃኒት።
ራስሽን አስተዋውቀን baby።
አዎ።
ማን ይባላል?
ፍቅር አሸናፊ።
ፍቅር አሸናፊ። ይሄ ቤተሰብ ፍቅሩ አሸንፎ ዛሬ የቤተሰብ እንግዳችን ሆኖ እኛ እዚህ ቤተሰብ ጋር ቤተሰቦቻችን ብለን ተገኝተናል። ተመልካቾቻችን ከዚህ ቤተሰብና ከዚህ ፍቅር ጥሩ ነገር እንደምታገኙ እምነቴ ነው። እንግዲህ እዚህ ቤተሰብ ውስጥ ስንገኝ ዛሬ እነዚህ ቤተሰቦች አዲስ ሙሽሮች ናቸው ብለናልና ወሬያችን በብዛት የሚሆነው ከፍቅርና ከሙሽርነት ጋር ተያይዞ ነው። Baby በጣም
ታሪኩ ያው ሜልኮም በሚባል ድርጅት ውስጥ እኔም እዛ ሰራ ነበር። እሷ መጣች። አጋጣሚ የሆነ ጊዜ ላይ ነጻነት የምትባል አለች ጓደኛችን እና ቁጭ ብለን እያወራን እያለ አንድ ተላላኪ ስሟን እርግጠኛ አይደለሁም ረስቼዋለሁ፣ ደስታ እና እሷ ይዛት መታ አሸናፊ አለችኝ። አቤት ብዬ ቀና ስል እቺ ልጅ ያንተ ናት ብላ አስረክባ ሄደች።
እኔ ማወቅ የምፈልገው እናንተ የማታውቁት ሆነ እንዴ ነገርየው። እንግዲህ እዚህ ጋር የሆነች ልጅ ሲል ደስታ ብለሻል። ቶሎ ብለሽ ልከሽበት ነው እንዴ?
አዳለኩት። እኔ time keeper ነበር ልቀጠር የሄድኩት። ከዛ ልጅቷ ይዘሻት ሂጂና ለአሸናፊ ስጫት የአሸናፊ ናት አለ ፋይናንሱ።
ማለት እሺ።
ከዛ ስሄድ ከነዚህ ጋር ቁጭ ብሎ እያወራን እዛን ልጅቷ አሸናፊ አለችው። አቤት ሲላት ይቺ ያንተ ናት አለችው።
ከዛስ አሸናፊ ያንተ ናት ተባለ። ከዛስ?
አዎ፣ ከዛ ያው እኔ ጋር እንደምትሰራ ስለገመትኩኝ
ያንተ ናት የተባለው በሚስትነት ሳይሆን ስራ
ስራ ለአንተ እንደተመደበች ተደርጎ ነው የተገለጸው። ግን ያው መጀመሪያ የተናገረችው አሁን የኔ መሆናለች ማለት ነው ልጅቷ ማለት ነው።
አንተ ያንተ ናት ስትባል ለስራ ብቻ ሳይሆን ለአንተም አሰብካት ማለት ነው።
አሰብኳት። ያው ግን ያው አልቀረም የኔ ያደረግኳት። ያው ቆየን ብዙ ወደ 6 ዓመት ምናምን በሂደት ቆይተናል። እኔም ስራ ወጣው፣ እሷም ወደ ሌላ ቦታ ሄዳ፣ ግን ያው ግንኙነታችን አልተቋረጠም። Still አሁን ያው ከተጋባን አንድ አመት ሆኖን ያው አንድ ልጅ አፍርተናል።
ወደ ጋብቻውና ወደ ሌላው ከመምጣቴ በፊት ውድ ባለቤትህ የማትረሺው የፍቅር ትዝታችሁ ምንድን ነው ስል ለመጀመሪያ ጊዜ ያጎረሰኝን ጉርሻ አለችኝ።
እሺ። አዎ፣ እሷ ትልቅ ታሪክ አላት። መጀመሪያ የዛኔ ልጅቷ ይዛን እንደመጣች አጋጣሚ ቁርስ አልበላንም ነበር። ቁጭ ብለን ስለነበር ቁርስ እንብላ ተባብለን ተነስተን ሄደን እዝችው ነጻነት ቤት ነው። እኔ ብትኖር ራሱ ደስ ይለኝ ነበር፣ ግን ያው ስላልቻለች ነው።
እሺ።
ገባን። ሽሮ ነው እና ወፍራም ሽሮ ነው፣ በጣም ደስ የሚል ሽሮ ነው። መጀመሪያ ሳጎርሳት በሚገርም ሁኔታ አንተዋወቅም፣ አታቀኝም፣ አልተግደረደረችም። ጎረሰች። በቃ አሁን እንደው አንዳንዴ እንዲህ ስንጫወት ስንተራረብ በቃ ያቺ ልብሽ ላይ ሄዳ ቁጭ ብላለች። ለዛ ነው እኮ እኔና አንቺ አንድ ላይ የቆየ ነው እላታለሁ።
አንተስ ከሷ የማትረሳው ስላንተና ስለሷ ሲነሳ የማይረሳ ጊዜ የትኛው ነው?
እኔ ብዙ ጊዜያቶች አሉን ማለት እዛ ፊንጫ ያው የሰው ሀገር ነው የሄድሽው። ከአዲስ አበባ ሄደን ያው ብዙ ጊዜ እናሳልፋለን አብረን። ያው ብዙ ጊዜያቶች ደስ ይሉኛል ከእሷ ጋር መቆየት።
የማይረሳ ሌላ ትዝታ የለውም? ይኖረዋል ግን በዙ
እንዲህ ነው ብዬ ያው አልመጣውን እስቲ እያስታወስኩ እንትን።
በሱ በኩል ይህንን ከተባለን አንቺ ደግሞ እስኪ ንገሪን። እሱ ስትጎርስ አትግደረደርም፣ ለአንተ ተብላ መታልኛለችና እኔ አርጊያታለሁ ብሏል። አንቺስ እሱን ስታገኝ እንዴት ነበረ? በአንቺ በኩል የነበረውን ፍቅርና የጓደኝነት ጊዜ ንገሪኝ።
በእኔ በኩል የዛኔ አውቆ ነው የሱ ውሸት ናት፣ አልተግደረደረችም፣ ውሸት ነው። ቁርሴን በልቻለሁ እያልኩኝ ካልጎረሽ ኮንስትራክሽን ስራ ላይ በቃኝ ምናምን አይሰራም ሲለኝ ምንም ማድረግ ስላልቻልኩ ጎረስኩ።
እማትረሺው ጊዜ ስልሽ ግን ያቺን ጉርሻ ነው እንደው በፍቅር ያወራሻት።
ሰላም የማታውቂው ሰው ሲያጎርስሽ ያስደነግጥ።
እውነት ነው። ከዛስ እንዴት ገባ ወደ ህይወትሽ? እንዴት ገባ ወደ ልብሽ?
በቃ ከዛን ያለን ነገር ስራችንም ደግሞ እኔ እሱ ፎርማን ነው፣ የእሱን ልጆች እኔ time keeper ነበር የምቆጣጠረው። ከዛን አሞት ቀረ። ሲቀር 2 ቀን ቀረ። 2 ቀን ሲቀር እኔ ስራውን ብዙም አላውቀውም ኮንስትራክሽን ግን በቃ አይደል ካየሁት አንጻር ቀጥ ብዬ ልጆቹን አሰርቼ ሁለቱንም ቀን ሄድኩኝ።
ሸፈንሽ።
አዎ። ሲደውልልኝ እንዴት ነው ከበደሽ ሲለኝ አይ አልከበደኝም። እንኳን ሌላ የእሱ አለቃው መጣና አየኝ። እዛ እንዴት ቻልሽ ግን ሲለኝ እኔ በቃ መስራት ስላለብኝ ሰራሁኝ አልኩ። ገርሞት ሄደ እሱ ምንም ሳይናገር።
ገና ሳትጋቡ ደማችን አንድ ነው፣ ከሁለት ወደ አንድ ዞረናል ብላችኋል።
እና በቃ እዛ ጋ ያለው ነገር ያለውን አመለካከቱን ስነ ስርዓቱን አሁን ካለው ነገር ጋር ስታየው ስነ ስርዓቱ ነው በቃ ውስጤ እንዲገባ ያደረገ። አዎ ያለው አመለካከቱ ለሴት ልጅ ያለው አክብሮቱ በቃ እሱ ነገር እንጂ ብዙም ለወንድ ልጅ የምሸነፍ አልነበርኩም።
ይሄ ለወንድ ልጅ የምሸነፍ አልነበርኩም። የሚገርም አገላለጽ ነው። ይህንን ልብ አሸንፈህ ሚስት ስላረካት ደስ ብሎኛል። ተመልካቾቻችን ባለፈው ጊዜ መኖሪያ ቤታቸው ሄጄ ነበርና ልክ መኖሪያ ቤት ስትገቡ ከትልቅ የሰርግ ፎቷቸው ጎን እንኳን ደህና የሚለው ድረስ አየሁኝና ለእኛ እንኳን ደህና መጣችሁ መስሎኛል። ከዛ ግን ለእሷ ነበረ ቤት ነው እንኳን ደህና መጣሽ ያልካት። ከዛ በኋላ ወደ ጋብቻ የሄዳችሁበት ሂደት ምን ይመስል ነበረ? ቤተሰብ፣ ጓደኛ በቀላሉ ተቀበለልህ ሆይ? የሆነ ፈተናዎችን አልፋችሁ ጋብቻ እንደደረሳችሁ አውርተናልና እስኪ ሂደቱን ደግሞ ንገረኝ።
እሺ፣ አመሰግናለሁ። ያው እንኳን ደህና መጣሽ የተባለበት ምክንያት
የህይወቴ ምናምን ቀጥሎ እንጂ ሙሉን አንብበው።
እንኳን ደህና መጣሽ የህይወቴ አጋር ውጭ ሄዳ ነበር። አረብ ሀገር አንድ 3 አመት ቆይታ ነው የመጣችው። ከዛ ከፊንጫ ከተመለስን በኋላ እዛ ሄዳ ስትመለስ ነው ያው ቤት ውስጥ ስቀበላት ነው እሷን ነገር አድርጌ የተቀበልኩት። ለዛ ነው እንኳን ደህና መጣሽ የህይወቴ አጋር ለዛ ነው።
እንኳን ደህና መጣሽ የተባለው። ለዛ ነው። እሺ፣ ጋብቻችሁ ምን ይመስል ነበር? የቤተሰብ ተጽዕኖንስ እንዴት ተወጣችሁ የሚለውን እስኪ አውራኝ።
ጋብቻችን እና መጀመሪያ የነበረን ጓደኝነት ያው ብዙ መልኮች ነበሩት። ያው በኮንስትራክሽን ህይወት ውስጥ ስትኖሪ ብዙ ሰው አለ። እነዛም ሰዎች ከእሷ ጋር መሆን ይፈልጉ ነበር። ያን ነገር ሁሉ ተቋቁመን አልፈን መጣን። ቤተሰብ ጋር የተወሰኑ ተጽዕኖች ይኖራሉ፣ ግን ያ ሁሉ ታለፈ።
ግልጽ አይሁን ብቻ ተጽዕኖች አልፈው ለዚህ በቅተናል።
አዎ፣ በጣም እጅግ በጣም ፍቅር የተባለበት፣ ፍቅር አሸናፊ የተባለበትም ይሄ ስም የወጣው በጣም የሚገርማችሁ ከዛሬ 3 ዓመት በፊት ነው።
ፍቅር አሸናፊ ልጁ ሳይወለድ።
በቃ ልጁ ሳይወለድ የኔ ስም አሸናፊ ነው። ፍቅራችን አሸንፎ ለዚህ እንደምንደርስ እግዚአብሔር እንደሚያደርሰንም ስላሰብን ፍቅርም ያልነው ለዛ ነው።
ብዙ ሰዎች ብዙ ጥንዶች ሳይጋቡ ስንወልድ እከሌ እንላለን ልጃችንን ብለው ጥቂቶች ይሳካላቸዋል፣ ጥቂቶች ደግሞ ያሰቡት ያለሙት ላይ ላይደርሱ ይችላሉ። ይሄ ቤተሰብ ግን ዛሬ ተሳክቶለት ፍቅር አሸናፊ ጎናችን ተገኝቷል። በጣም ደስ የሚል ነገር ነው እየሰማን ያለ ነው። ስለ ጋብቻ መድረሳችሁና ስለ ትዳርሽ እስኪ አንቺ ንገሪኝ። ጓደኞችሽ፣ ቤተሰቦችሽ ወደ ትዳር ስትሄጂ ምን ነበር የሚመስለው? ፍቅር ሊያወራልን ነው። እኔ ካላወራው የሚል ነው የሚመስለው። እስኪ ንገሪኝ።
ያው በጓደኝነት ስንቆይ ትንሽ ነበር ተጽዕኖ ነበር፣ በእሱም ቤተሰብ በእኔም ቤተሰብ። ያው አለ አይደል ስርዓቱን ይዞ እንዲሄድ በሚል ደረጃ ነው ያው እንጂ ተለያዩ አይደለም። ያው ስነ ስርዓቱ እንዲከበር።
ብዙ ቤተሰብ ጋብቻን በሰርግ እንዲሆን ይፈልጋል።
አይ ሰርጉ እንኳን ሳይሆን የሆነ ማሰሪያ ነገር እንዲኖር አሁን ከአባቴ ትንሽ እንድንፈራረም ይፈልግ ነበር። እሱም ደግሞ ተፈራርመናል በስነ ስርዓት።
ሽምግልናውም ተልኮ በስነ ስርዓት ነው ሰርጉ ጋር የደረስነው።
የሰርግ ስነ ስርዓታቸውን ቪዲዮ እኔ ስመለከት ነበረ። አሁን አሁን ሰርግ ስነ ስርዓቶች ሲካሄዱ በብዛት ሙሽራው፣ ሙሽሪት ወይ ደግሞ ሚዜዎቻቸው የተለየ ትዕይንት ያሳያሉ አይደል? ሁለታችሁ ክሊፕ ስትሰሩ ጉደኞች ናችሁ። እሱን ክሊፕ ወደ መዝጊያችን ላይ እንመለሳለን። ሚዜዎች ተዋውቅ ያለሁና ተጫዋቿ የተባልኩት እሷ ነው። ወደ አንቺ ልምጣ እስኪ። ስለ ሰርግ ስነ ስርዓታቸው፣ ስለ ሁለቱ የፍቅር ግንኙነት፣ ስለ ትዳራቸው ምን የምትይኝ ነገር አለሽ? በተለይ በተለይ ፍቅርን ተመልክቶ።
እኔ አመሰግናለሁ። ፍቅር እኔ እንጃ
በጣም በጥባጭ መሆንሽን ስትጫወች ምናምን በደንብ አይቼሻለሁ፣ አውቅሻለሁ። ስለዚህ
በጥባጭ አይደለሁም።
እኔ እንግዳ አይደለሁም፣ ቤተሰብ ነኝ። ነፃ ሆነሽ
በቃ ስም ሲያጠፉ ነው።
አይ እኔ ቤተሰብ ስለሆንኩ እንደ ቤተሰብ አውሪ።
Okay፣ የእነሱ ፍቅር በጣም ነው ደስ የሚለው። የምር የምር በቃ እኔ እንጃ ሙሼም እሱም ለሷ ያላት ቦታ እሱ ለሷ ያለው ቦታ እኔ እንጃ ለሁሉም ሰው የምመኘው ነው። የምር በቃ በጣም ነው ደስ የሚለው። ሰርጉም በጣም በሚገርም ሁኔታ ነው ያለፈው።
የማትረሺው ነገር ምን አለ?
የማልረሳው ነገር ወይኔ ሰርጉን ብነግርሽማ የእነሱ ሰርግ ጊዜ ማታውን ወደ ቤት እንገባለን እና ያ ቤት ይጠፋናል። እነሱ ገብተው እንትን ብለዋል። እኔ መስፍኔ አንድ ደግሞ አለ አልመጣም እሱ። አዎ እሱ ሆነን እየሄድን እዚህ ቦታ ነው እንትን ቁጥር ነው ምናምን እያሉ በቃ ምን አለፋሽ እግራችን ሆዳችን ውስጥ እስኪገባ ጉድ ነው ይሆንና ምንድነው ነው ውጡ ምናምን ነገር ይኸው እዚህ ጋር እኮ አሹ እዚህ ጋር መጥቶላችኋል ምናምን በቃ እኔ እንባዬ ነው የመጣው የምር heel ጫማ ነው አስማሉኝ። ከዛም በኋላ ሞኝም አላውቅም እና ብቻ ደስ ይላል። አመሰግናለሁ።
አመሰግናለሁኝ። በወንዶቹ በኩል መቼም የሆነ ነገር አይጠፋም አይደል?
ምንም የማይጠፋ ነገር አለ።
አዎ።
እናመሰግናለን። በወንዶቹ በኩል በቃ አሸናፊ ማለት ለእሷ ብዙ ነገር ነው። አሸናፊ የተባለው ስሙ ራሱ ይገልጠዋል። ለእሷ አሸንፍ አይደል ያለችው ቅድም አሸንፏል። ስሙ ራሱ ለእሷ ይገልጣል። ጉርሻው ራሱ እዛ አልወረደም እስካሁን ቁጭ ብሏል። ጉርሻው አንገዛ ደረቷ ላይ ቁጭ ብሏል። በመሃላቸው ማንም አይገባም። ደስ የሚል ፍቅር ነው። በእነሱ የተነሳ እኛም አግብተናል።
ከነሱ በኋላ
ከነሱ በፊት ከነሱ በፊት ነው። ራዕይ እኛ ጀምረናል፣ እነሱ ቀጥለዋል። እና አሸናፊ ማለት በጣም ለሷ መልካም ነገር ነው። እሷም ለሱ መልካም ነገር ታስባለች።
ከነሱ የምታደንቀው ወይም ደግሞ ከነሱ ጋር ያሳለፍከው የማትረሳውን ጊዜ ንገረን።
ማረሳው ይበልጥ ከአሸናፊ ጋር ብዙ ነገር አሳልፈናል። ከልጅነታችን ጀምሮ አብረን ያደግነው ኳስ ተጫውተን ምን ብለን አንድ ላይ ነው ያደግነው። እዚህ ደረጃ መድረሱ እግዚአብሔር የተመሰገነ ይሁን። በጣም ትልቅ ነገር ነው። ብዙ ነገር አሳልፈናል። አልፏል። ሁሉ ነገር አልፏል። ለዚህ ከነሱ አሁን ተመክሮ ብዙ ነገር እናገኛለን። ቀድሜ ባገባ ምን ከነሱ የነሱ ፍቅር በጣም ደስ ይላል። ከሰው ጋር ለመቅረብ በጣም ደስ ይላል። የተራራቁትን ሰዎች ይሰበስባሉ። ያ ራሱ ደስ ይላል። ተራርቀን ነበር። አሁን ከተጋቡ አመት ከ4 ወር ናቸው። ተራርቀን ነበር። በስልክ እንገናኛለን። ሁላችንም ያው በስራ እንገናኝም። ተራርጠን ምን ብለን እንገናኛለን። ለዛ ነው አሸናፊ ማለት ይህን ይመስላል።
እንግዲህ አሸናፊ ሳታገባ ላጤነትን ወይም ደግሞ ከቤተሰብ ጋር ኑሮን አይተሃል። ካገባ በኋላ ደግሞ ኃላፊነት ወስደህ አባወራ ሆነ የትዳር ህይወት ምን እንደሚመስል አውቀሃል። አግብታችኋል እናንተ? አግብተሻል? ምን ትተሽ ነው ያልሽኝ? ሁለታችሁስ? ሁለት አላገቡም። አግብተሃል? እነሱ አላገቡም። ስለዚህ ከትዳር በኋላና ከትዳር በፊት የሚለው ነገር ምኑንም አያውቁትም። ስለዚህ ትዳር ምንድን ነው? እንዲያገቡ አቁለጭልጫቸው ወይም ደግሞ ይቅርባችሁ በላቸው።
ትዳር በነገራችን ላይ እጅግ በጣም ደስ የሚል ነገር ነው። እኔ መጀመሪያም እንትን ስል ያው መስፍኔ ረጅም ረጅም አመት በቃ ማለት ከልጅነቴ ምንሽ ጓደኛዬ ነው ወንድሜም ነው፣ ሚስጥር ተካፋዮች ነን። እጅግ ብዙ ነገር ያሳለፍን ልጆች ነን። ያው ለሱ ሚዜው ነበርኩኝ፣ እሱም ለእኔ ሚዜ ነበረ እና ትዳር እሱ ሲይዝ አየሁኝ በቃ ጥሩ ነገር ነው። እኔም እያሰብኩት ስለነበር አየው ያለውን ነገር እንዴት ቤቱ እንዴት እንደሚያስተካክል እንዴት እንደሚያሟላ ምናምን አየሁኝ። ስለ እውነት እልሻለሁ። ከዛ በኋላ እኔ ትምህርት ወስጄ ነው እሷ ውጭ እያለች እኔ ቤቴን አስተካክዬ ዕቃዬን ገዝቼ ብዙ ነገር አድርጌ የጠበቅኳት እና ትዳር እኔ ግቡበት ነው የምለው። ጥሩ ቆንጆ ነው።
ቆንጆ ነው። ከላጤነት ትዳሩ ይሻላል።
እጅግ በጣም።
በጣም ደስ ይላል። ተመልካቾቻችን እንግዲህ ዛሬ በዚህ ባልና ሚስት አዲስ ሙሽሮች ከነ አዲሱ ሕፃን ልጃቸው ጭምር ከነ ሚዜዎቻቸው ተገኝተን ሻይ ቡና ባሉበት ቦታ ተቀላቅለን ነው አብረን ቆይታ እያደረግን የምንገኘው። በየሳምንቱ ዘወትር እሁድ እሁድ ጊዜ በፋና ቀለማት ጠይቁን ብላችሁ 8222 ላይ ከላካችሁልን መተን እንጠይቃችኋለን። ሁላችሁም ቤት እንመጣለን። 8222 ላይ ጠይቁን ብላችሁ ላኩልን። ፋና ቀለማት ሁልጊዜ ሰው ቤት ሲሄድ የቤተሰብ መታወቂያ አለን። ፋና ለዚህ ቤተሰብ የቤተሰብነቱን ማረጋገጫ እየሰጠ ነውና ልስጥ አይደል? እሺ ግለጥና ለካሜራው አሳይልኝ። ከዚህ ቤተሰብ ጋር ያለንን ቆይታ የምናጠቃልለው ተመልካቾቻችን እንደነገርኳችሁ ብዙ ጥንዶች ሲጋቡ ወይ በሚዜዎቻቸው ወይ ራሳቸው ሙሽሮቹ የሚያሳልፉት ጊዜ አለ የጋራ የሆነ፣ እሱን ትንሽ ያሳዩናል። አሸናፊ ወደ አንተ ልመጣ ነው። በሰርጋችሁ ወቅት ላይ አንተ በማዲንጎ እሷ በፍቅር አዲስ ምስክር በሚል ስትጫወቱ ነበር። ስለዚህ አሁን እኔ ህፃኑን እቀበላለሁ፣ እሷ ትተውናለች፣ አንተ ትዘፍናለህ ማለት ነው። እኛ እናጅባለን አይደል? እንደ ተመቻችሁ እስኪ ዝፈንላት። ተውኝለት።
ያው ግን እዛ ጋር ድምፁ እንዳለው ላይሆን ይችላል።
አዎ አዎ፣ ተጫወቱለት።
የለም የሚጎሉ ነገሮች አሉ።
እሺ እስኪ
ከነበረም ከቃልም በላይ ሰው እንዳንቺ መቼም አላይ፣ አንቺ ከምንም በላይ ከልቤ ወድሻለሁ፣ ዛሬም ነገም ቢሆን ሁሌ አፈቅርሻለሁ። አይበቃንም? ይበቃናል።
ምስክር እንደብሏል።
እሺ ግን ድምጼ
ችግር የለውም። እኛ ፍቅር መልእክቱን ነው የምንፈልገው።
ምስክር ምስክር ተደርጎ ይደመጥ ትንፋሼ ላሳየኝ ፍቅር ይሰማው ምላሼ እስኪ ማኝ ልሁን ለሀሳብ ደራሽ እስኪ ማኝ ልሁን ለሀሳብ ደራሽ የምትወደና
የምትወደድና ብላለች። እንግዲህ ፍቅሯንና መውደዷን ትቀጥላለች። ተመልካቾቻችን አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። ፋና ቀለማት ቤተሰብ ጥየቃችን ዘወትር እሁድ በቀጥታ ስርጭት ሁላችሁም ቤት ተገኝቶ ከሁላችሁም ጋር ይህንን መሰል አዝናኝና አስደሳች ቆንጆ ጊዜ ያሳልፋል። አሁን ወደ ስቱዲዮ ነው የምመልሳችሁ። አደይ ብሩክታይት በእኔ በኩል የነበረው ቆይታ ይህንን ይመስላል። መልካም ጊዜ ይሁንላችሁ።